ሰላም ውድ አድማጮቼ፣ በኢሬቻ ዙሪያ የራሴን ለመወጣት ነው። ይህ የመጨረሻ ንግግሬ ነው። ኢሬቻ ፌስቲቫልም አይደለም፣ ባህልም ምንም አይደለም። ሃይማኖታዊ spiritually ጥቁሩን ሰይጣን የሚመሰገንበት ሃይማኖት ነው። ይሄንን ለህዝብ ግልጽ ባለማድረግ ህዝብን ወደ ጨለማ የሚወስድ፣ ህዝብን ወደ አላስፈላጊ መንገድ የሚከት፣ በተለይ በኦሮሞ ህዝብ ላይ፣ የኦሮሞ ህዝብ ላይ የተጫነ የሃይማኖት ስርዓት ነው። ይሄንን 3% ለሚሆኑ የኢሬቻ እምነት ተከታዮች ክብር አለኝ። ሃይማኖታቸው ነው፣ አልነካም። ይሄንን ልክ እንደ ፌስቲቫል ተቀብለው ባህል ነው እያሉ ራሳቸውን የሚያታልሉ፣ በተለይ የብልጽግና መንግስት በማህበረሰብ ላይ ለመጫን በማወናበድ ከፍተኛ የህዝብ ታክስን በጀት በመመደብ ውንብድና በሚፈጽሙት ላይ ግን ነገም ከነገ ወዲያም አልተኛም። ይህንን እቃወማለሁ። ይህንን ነው የምቃወመው። እምነት ተከታይ ነኝ፣ ሃይማኖቴ ነው የሚል ካለ የማምለክ የፈለገውን የመሆን መብቱ ነው በሀገሩ ላይ። ይህንን ግን ባዕድ አምልኮ ልክ እንደ ፌስቲቫል ብሎ አምጥቶ በንጹሐን ላይ ለመጫን የሚደረገው ሩጫ፣ በተለይ ልክ አንድ መንግስት በአንድ ሃይማኖት ውስጥ ገብቶ አንዱን ዝቅ አንዱን ከፍ የማድረግ፣ አንዱን የማወናበድ፣ አንዱን የማጭበርበር አካሄድን ስለምቃወም ይህንን የውንብድና ስርዓት እቃወማለሁ። ከዛ ውጪ ይህ ሃይማኖት ነው፣ ይሄን ማምለክ አለባችሁ፣ ይሄን ወደዚህ አድርጋችሁ ሂዱ የሚል ድንቁርና የለብኝም፣ አልጠቀመውም። ሃይማኖታዊ ስርዓት እንደሆነ ለህዝቡ ግልጽ ይደረግ። ሃይማኖቱን የሚያከብሩ ሰዎች ወደ ሃይማኖት ይሄዱ። በተለይ የሃይማኖት አባቶች፣ ኦሮሞ ሆነው የሃይማኖት አባቶች፣ በኃላፊነት ላይ የተቀበሉ የሃይማኖት አባቶች፣ የሙስሊም፣ የክርስቲያን፣ የፕሮቴስታንት ወይም ደግሞ የካቶሊክ እምነት ተከታዮች፣ የሌሎችም ይህንን በግልጽ አቋም ወጥተው በሚያመልኩት አምላክ ለሚወዱት ህዝብ ወይም ደግሞ የኦርቶዶክስ እምነት ተከታይ ሆኖ ወደዛ ቦታ የሚሄድ ካለ፣ የሙስሊም እምነት ተከታይ ሆኖ ወደዛ ቦታ የሚሄድ ካለ፣ ግልጹን ስላልነገሩት ብቻ ለዛ ንጹህ ለማያቅ ላልተረዳ ወይም ደግሞ በዝምታ በሆዳምነት ባደርባይነት ዝም ያላችሁ ካላችሁ ፍርዱን ከእግዚአብሔር ታገኛላችሁ። ይሄንን ግን በግልጽ አደባባይ የተቃወሙ የሃይማኖት ተቋማት፣ ይሄንን በአደባባይ ወጥቶ የተቃወሙ የግለሰቦች ለነሱ ክብር አለኝ። ይህ ኢሬቻ የፌስቲቫል ወይም ደግሞ የ culture ለማስተዋወቅ ምናምን አይደለም። ኢሬቻ it's religion፣ ባህል፣ አምልኮ ነው። ይሄንን አምልኮ በህዝብ ላይ ለመጫን መሯሯጥ ትክክል ነው ብዬ አላምንም። ይሄንን ተመልክታችሁ ዝም ያላችሁ አባቶች፣ ይሄንን ተመልክታችሁ ዝም የምትሉ ሰዎች ፍርዱን ከፈጣሪ ታገኙታላችሁ። ከዛ ውጪ ማንም ምንም ሊል ይችላል። የኦሮሞ ህዝብ እንዲድን፣ የኦሮሞ ህዝብ እንደ ህዝብ ወደ ድንቁርና እየሄደ እንዳለ፣ የኦሮሞ ህዝብ እንደ ህዝብ በጀት ተበጅቶ ወደ ጨለማ እየሄደ እንዳለ፣ የሙስሊም ኦሮሞዎች፣ ክርስቲያን ኦሮሞዎች መሪ ላይ የተቀመጡት እነሱ ህዝቡን አስተምረው መመለስ አለባቸው። ዝም ካሉ ግን ፈሪዎች፣ አድርባዮች፣ ህዝቡን ወደ ጨለማ አብረው የሚወስዱ ናቸው የሚል እምነት አለኝ። ያንን የማያውቁን ሰዎች ነው አውቀው ሃይማኖታቸውን ነው ብለው 3% የሚጠቀሙት ግን የማክበር መብታቸውን አከብራለሁ። በህዝብ ላይ ለመጫን ግን የሚሯሯጠውን ይሄንን ስርዓት እቃወማለሁ። ኢሬቻ ሃይማኖት ነው።